ኢትዮጵያ በቀንድ ከብቶች ቁጥር ብዛት በአፍሪካ በግንባር ቀደምትነት ከሚጠቀሱ ሀገራት መካከል ብትሆንም፣ ይህንን ሀብቷን በአግባቡ ከመጠቀም አኳያ ግን ብዙም የተሰሩ ስራዎች አለመኖራቸውን ነው የዘርፉ ባለሙያዎች የሚናገሩት። ለዚህም በርካታ ምክንያቶች የሚጠቀሱ ሲሆን፣ ከነዚህም መካከል ከእንስሳት ወደ ሰው የሚተላለፉ በሽታዎች ግን የእንስሳት ስጋን ወደ ውጭ ልካ ተገቢውን ገቢ እንዳታገኝ ማነቆ መሆናቸውን በዘርፉ ምርምር የሚያደርጉትና በደቡብ ክልል እንስሳትና አሳ ሀብት ቢሮ የእንስሳት ዳይሬክቶሬት ከፍተኛ ባለሙያ ዶክተር ቃል ኪዳን ሽመልስ የሚናገሩት።
ከሰው ወደ እንስሳ የሚተላለፉ በሽታዎች ከፍተኛ የሆነ economical impact አላቸው፣ አገር ላይም ዓለም አቀፍ ላይም ማለት ነው። አንዳንድ ጥናቶች እንደሚያመላክቱት ለምሳሌ 2017 ላይ ፋኦ ያጠናው አንድ ጥናት ነበርና ኢትዮጵያ ውስጥ ብቻ ከሰው ወደ እንስሳ በሚተላለፍ በሽታ ከሀገሪቷ GDP ላይ በአመት 2.4% ይጠፋል። ከሀገሪቷ GDP ላይ የኢትዮጵያ የእንስሳት መስኩ ለሀገሪቷ GDP ከሚያበረክተው ከእንስሳው መስክ ላይ ደግሞ 24.7% ያሉ በእነዚህ አይነት በሽታዎች ብቻ፣ ሌሎቹን በሽታዎች ሳትጨምር፣ ሞቱን ሌሎቹ cost ሳትጨምር በእነዚህ አይነት በሽታዎች ብቻ ይጠፋል። ይህ ትልቅ economical loss ነው።
ሀገሪቷ ከሰዎች ወደ እንስሳትና ከእንስሳት ወደ ሰው የሚተላለፉ በሽታዎችን በመከላከሉ ረገድ ትኩረት ሰጥታ አለመስራቷ ዘርፉ ለኢኮኖሚው የሚኖረውን አበርክቶ ዝቅተኛ እንዲሆን አድርጎታል።
የእንስሳ ሲሞት ሌላ economical impact በሀገር ላይም ቢሆን በቤተሰብ ደረጃም ይደርሳል። የ treatment cost አለ፣ የሕክምና cost ይወጣል። ከሰው ወደ እንስሳ በሚተላለፍ ሰዓት ሰውም ስለሚታመም ሰው ልጅ productivity ው ይቀንሳል በከፍተኛ ደረጃ። ሰው ጤናማ ቢሆን የሚያመርትበት፣ ሰው ጤናማ ቢሆን ለሕክምና የሚያወጣው ወጪ መቀነሱ ጤናማ productivity ውን ይቀንሳልና በጣም ብዙ ዘርፈ ብዙ economical፣ social፣ political impact ም አለ።
እንደ ዶክተር ቃል ኪዳን ገለጻ ዘርፉን በአግባቡ የሚመራ ተቋም ያለመኖሩ በሀገራችን በስፋት የተለመዱ እንደ አባ ሰንጋ፣ የውሻ በሽታና በመሳሰሉት በሽታዎች ምክንያት በዓመት ወደ ውጭ ተልኮ መገኘት ከሚገባው ከ1.9 ቢሊዮን ዶላር በላይ ገቢ እንደምታጣ ነው የሚገልጹት።
በአመት የኢትዮጵያን የ anthrax data ለማየት ሞክሬ ነበር እና በአባሰንጋ በሽታ ብቻ በአመት ከ320 ሚሊዮን ዶላር በላይ ሀገሪቷ ታጣለች። ሌላው በ TB አለ። Tuberculosis የሰው በሽታ ብቻ መስሎ ሊታየን ይችላል። ከእንስሳ ወደ ሰው የሚተላለፍ በሽታ ነው እና በሁለቱም ላይ በእንስሳት ላይም በሰው ላይም የሚያደርሰውን ተጽዕኖ ተሰርቶ የመጣው ከ1.6 ቢሊዮን USD በላይ በ TB ይህን ነገር ባለመቆጣጠራችን በየአመቱ እናጣለን።
ይህንን ከሰው ወደ እንስሳና ከእንስሳ ወደ ሰው የሚተላለፈውን በሽታ ለመቆጣጠር እንደ ሀገር የተቋቋመ ተቋም በሰፊው ባለመኖሩ በዓለም አቀፍ ጥናቶች ላይ ተመስርተው የሚሰሩ ስራዎች መኖራቸውን ነው የሚገልጹት ዶክተር ቃል ኪዳን። ሆኖም ግን የእንስሳት በሽታን ለመከላከልና ኢኮኖሚያዊ ተጠቃሚ ለመሆን ማህበረሰቡ እንስሳቶችን ሳይታመሙ ማስከተብና ማሳከም እንዳለባቸው ነው ምክረ ሀሳብ የሚያቀርቡት።
በመጀመሪያ ደረጃ ከእንስሳ ወደ ሰው፣ ከሰው ወደ እንስሳ የሚተላለፍ በሽታ ስንል ከሁለት አንዱን ማቆም አለብን። ወይ እንስሳት ላይ ያለውን በሽታ ማቆም አለብን፣ ወይ ሰውን ከእንስሳ ማራቅ አለብን፣ ወይም ደግሞ ሰው ላይ ያለውን በሽታ ወደ እንስሳ የሚተላለፈው ማቆም አለብን። የመጀመሪያው ነገር የሚሆነው እንስሳቶቻችንን ሲታመሙ ማሳከም፣ ከማሳከማችን በፊት ደግሞ የመከላከያ ክትባት፣ አብዛኞቹ በክትባት የሚድኑ ናቸው። ከታመሙ በኋላ ደግሞ ተገቢውን ሕክምና እንዲያገኙ ማድረግና እንስሳት ላይ ያ በሽታ እንዳይፈጠር ማድረግ ከእንስሳት አርቢዎች የሚጠበቅ ትልቁ ነገር ነው።
ኢትዮጵያ የእንስሳት ተዋጽኦ ምርቶችን ወደ ውጭ በመላክ በዓመት የተወሰኑ ገቢዎችን እያገኘች ቢሆንም፣ ካላት እምቅ የእንስሳት ሀብት አንጻር ግን ለዘርፉ በቂ ትኩረት መስጠት ይኖርባታል።